ዩቲዩብ።
ሻሎም፣ እንደምን አላችሁ ውድ የሌዊ ኤምኤስ ቲዩብ ተከታታዮች፣ በያላችሁበት የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ አብሮነቱ ከእናንተ ጋር ይሁን። እኔ ወንድማችሁ ሙሴ ክርስቶስ ነኝ። ሰው የዘላለም ሕይወትን የሚያገኘው ጌታ ኢየሱስ ክርስቶስን ከልብ በማመንና ደግሞም መንፈስ ቅዱስን ባለማሳዘን ነው። መንፈስ ቅዱስ ለቤዛ ቀን የታተምንበት እንደሆነ የኤፌሶን መጽሐፍ ይነግረናል። ኤፌሶን ምዕራፍ 4 ቁጥር 30 ላይ ስንመለከት ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። አያችሁ፣ ለቤዛ ቀን የታተምንበት ነው መንፈስ ቅዱስ። መንፈስ ቅዱስ እንዴት ያዝናል? በክርስቶስ ደም ያገኘነውን ድህነት ስናቃለው፣ ኃጢአትን ስንሰራ መንፈስ ቅዱስ ያዝናል። ሰው የዘላለም ሕይወትን የሚያገኘው ኢየሱስ ክርስቶስን ከልቡ ሲያምን ደግሞም ቅዱሱ የእግዚአብሔርን መንፈስ ባለማሳዘን ነው። በመውጣት በመግባት በንግግር ሊሆን ይችላል፣ ኃጢአት በመስራት ሊሆን ይችላል። መንፈስ ቅዱስ ያዝናል። እሱ ለቤዛ ቀን የታተምንበት የእግዚአብሔር መንፈስ ነው። ለቤዛ ቀን የታተምንበት የእግዚአብሔር መንፈስ ነው። መንፈስ ቅዱስን ስታሳዝኑ መንፈስ ቅዱስ በውስጣችሁ መንቀሳቀስ ያቆማል። መልካም ግንኙነት ያላችሁ ሰው በሆነ አጋጣሚ ስታስቀይሙት ከእናንተ ጋር ምንም አይነት ህብረት አይኖረውም። ምክንያቱም አዝኖባችኋል። ኢየሱስ ላሰማራን ተልእኮ የሚረዳን የሚያግዘን አምላክ የሆነ ሕይወታችንን የሚቀይር የእግዚአብሔር ሕልውና በውስጣችን ጎልቶ እንዲወጣ፣ ሞገስ እንዲኖረን፣ ኃይል እንዲኖረን፣ በአገልግሎታችን ስኬታማ እንድንሆን የሚረዳ የእውነት መንፈስ ነው። መጽሐፍ ቅዱስ ሲናገር እኔ ብሄድ ይሻላችኋል፣ ለዘላለም ከእናንተ ጋር የሚኖረውን አጽናኙ መንፈስ ቅዱስ እልክላችኋለሁ፣ እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል መጽሐፍ ቅዱስ ሲናገር። መንፈስ ቅዱስ ወደ እውነት ሁሉ የሚመራ ነው። መንፈስ ቅዱስ ባይመጣ፣ መንፈስ ቅዱስ ባይኖረን መንገዶች ሁሉ እውነት እየመሰሉን በሐሰት መንገድም እንሄዳለን ማለት ነው። ወደ እውነት መንገድ እንድንሄድ፣ እውነቱን እንድናውቅ፣ ክርስቶስ እንዲበራልን ያደረገልን መንፈስ ቅዱስ ነው። ለዘላለም ከኛ ጋር የሚኖረው ያ መንፈስ ክርስቶስን እንድናውቅ ይረዳናል። ክርስቶስን እንድናውቅ ያደርገናል ማለት ነው። የእግዚአብሔርን መንፈስ ስታሳዝኑት ግንኙነት ይቋረጣል። ዝም ይላል መንፈስ ቅዱስ። በእናንተ ሲያዝን ዝም ይላል፣ ያዝናል መንፈስ ቅዱስ። ስለዚህ መንፈስ ቅዱስን ስታሳዝኑ መንፈስ ነው የሚጠፋው። መጽሐፍ ቅዱስ በሌላ ስፍራ ላይ ስትመለከቱ መንፈስን አታጥፉ ይላል። መንፈስ ቅዱስ ጸጥ የሚለው ሲያዝን ነው። አካሄዳችን ከክርስቶስ መንገድ ውጪ ከሆነ መንፈስ ቅዱስ ያዝናል። የምትወዱት ሰው ቤታችሁ የሚመላለስ ጓደኛችሁ ሊሆን ይችላል፣ ዘመዳችሁ ሊሆን ይችላል። በጣም የምትቀርቡት ሰው ከእናንተ ሊርቅ የሚችለው ስታሳዝኑት ነው። ስታሳዝኑት፣ ስታስቀይሙት፣ ሲያዝንባችሁ በፊት ቤታችሁ የሚመላለስ ከሆነ መመላለስ ያቆማል። በፊት ሚስጥር የሚያዋራችሁ ከሆነ፣ ሚስጥር የሚነግራችሁ ከሆነ፣ ሚስጥራችሁን የሚሰማ ከሆነ ስታሳዝኑት fellowship ይቋረጣል። ልክ እንደዛውም እኛ ኢየሱስ ክርስቶስን ስንቀበል የተሰጠን ይህ ቅዱስ የእግዚአብሔር መንፈስ ለቤዛ ቀን የታተምንበት መንፈስ ያዝናል። እኛ ምን ስንሆን ከክርስቶስ ውጪ የሆነ መንገድ ውስጥ ስንራመድ ያዝናል። እርሱ ለቤዛ ቀን የታተምንበት መለያችን ነው መንፈስ ቅዱስ። ሰው መንፈስ ቅዱስ ከሌለው ወደ እውነት ሊመራ አይችልም። እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እውነት ደግሞ ኢየሱስ ክርስቶስ ነው። ሰው በክርስቶስ አምኖ መንፈስ ቅዱስን ካልተቀበለ ወደ እውነት ሊመራ አይችልም። ወደ እውነት መንገድ፣ ወደ እረፍት መንገድ፣ ወደ ዘላለም ቤታችሁ ሊያስገባችሁ የሚችለው ይህ ለዘላለም ከእናንተ ጋር የሚኖረው መንፈስ ቅዱስ ነው። እርሱ ማህተማችን ነው። በቀጭን ጥቁር ክር መስቀል አድርገውበት አንገታቸው ላይ እንደሰቀሉት አይነት አይደለም የኛ ማህተም። የኛ ማህተም መንፈስ ቅዱስ ነው። በውድ ዋጋው የገዛችሁ በመስቀል ላይ የሞተላችሁን ያንን ህይወት በህይወታችሁ ማሳየት አለባችሁ። ሲጀመር መንፈስ ቅዱስን የሚሰጥ ኢየሱስ ነው። ኢየሱስን በእውነተኛ መንገድ ካላገኘኸው መንፈስ ቅዱስን ልታገኝ አትችልም። መንፈስ ቅዱስን ይህ መጽሐፍ ከሚናገረው ውጪ ከተቀበልከው መንፈስ ቅዱስ ወደ አንተ ሊመጣ አይችልም። መንፈስ ቅዱስ ወደ አንተ ካልመጣ ደግሞ ወደ እውነት ልትመራ አትችልም። ያገኘው ሁሉ ይወስድሃል። ድንግል ማርያም አማላጅ ናት፣ ይወስድሃል። ግን ኢየሱስ አንተ ጋር ያለ ይመስልሃል። መላእክቶች ይማልዳሉ፣ አዎ ያደርጋሉ ብለህ ታምናለህ። ወደ እውነት እየተመራህ አይደለም ማለት ነው። ሰው ከክርስቶስ ውጪ እንዳያይ የሚያደርገው መንፈስ ቅዱስ ነው።
መንፈስ ቅዱስ የሌለው ሰው ከኢየሱስ ውጪ ሌላ አማላጅ ይፈልጋል፣ ሌላ መዳኛ መንገድ ይፈልጋል። ከክርስቶስ ውጪ እንድታይ የሚያደርግ መንፈስ ቅዱስ ከሌለ ነው። እምነትህን በሌላ በሌላ ነገር ላይ እንድትጥል ከሚያደርግ ኢየሱስን እያወቅ የሚያደርግ ከሆነ መንፈስ ቅዱስ በአንተ ውስጥ የለም ማለት ነው። መንፈስ ቅዱስ ሲኖር እኔ ያስተማርኳችሁን ያስታውሳችኋል። ሐዋርያቱን ኢየሱስ ክርስቶስ 3 ዓመት ተኩል ካስተማራቸው በኋላ ወደ ሰማይ ሲያርግ ያ መንፈስ መጥቶ ያን ያስተማርኳችሁን ትምህርት መልሶ ይነግራችኋል። አያችሁ፣ መንፈስ መልሶ ምን ያደርገዋል? ያስተምራቸዋል፣ ወደ እውነት ይመራቸዋል። በኢየሱስ ክርስቶስ ስም ወደ እውነት መመራት ይሁንላችሁ። መንፈስ ቅዱስን አታሳዝኑ። መንፈስ ቅዱስን ባሳዘናችሁ ጊዜ ግንኙነት ነው የሚቋረጠው። ይህ የሆነ ሰዓት ወዴት እንደምትሄዱ አታውቁም። ምክንያቱም የሚመራችሁ፣ የሚያግዛችሁ፣ በህይወታችሁ ሞገስ የሚሰጠው፣ በአገልግሎታችሁ ሞገስ የሚሰጠው ይህ መንፈስ ነው። በቤተ ክርስቲያን ውስጥ ሆናችሁ፣ አገልጋይ ሆናችሁ፣ ነቢያት ሆናችሁ ከመንፈስ ቅዱስ ውጪ ድምፅ የምትናገሩ፣ ከመንፈስ ቅዱስ ውጪ ከስጋችሁ እየተነሳችሁ ለሰዎች እግዚአብሔር እንዲህ ብሎኛል ብላችሁ መልእክት የምትናገሩ ሰዎች መንፈስ ቅዱስን እያሳዘናችሁ ነው። መንፈስ ቅዱስ እያዘነባችሁ ነው። ምክንያቱም ከእርሱ ያልሰማችሁትን ለሰው ስታሰሙ ያ የሚሰማው ሰውዬ ከእግዚአብሔር ሰማሁት ብሎ በእግዚአብሔር ላይ ተስፋ ያደርጋል። እግዚአብሔር ያልተናገረውን ነገር እንዴት ነው የሚያደርገው? እግዚአብሔር ያላለውን ነገር ለሰዎች ስትነግሩ፣ ስትጭኑባቸው፣ እግዚአብሔር ያደርግልኛል ብሎ ሲጠባበቁ ሳይሆን ሲቀር ከእግዚአብሔር ጋር ነው የሚቋረጡት። እግዚአብሔር ተናግሮ እንዴት ዋሸኛል ብለው ብዙ ሰዎች back ሊያደርጉ ይችላሉ። ብዙ ሰዎች ወዳልሆነ መንገድ ሊመለሱ ይችላሉ። ይህ ከመንፈስ ቅዱስ ውጪ የሆነ አገልግሎት ስታገለግሉ፣ ከመንፈስ ቅዱስ ውጪ የሆነ ስጋችሁን እያዳመጣችሁ ለሰዎች መልእክት ስትናገሩ ሰዎች ተሰናክለው ይወድቃሉ። በዚህ ሰዓት መንፈስ ቅዱስ ያዝናል፣ ያዝናል መንፈስ ቅዱስ። ስለዚህ fellowship ይቋረጣል። አሁንም በዛው በስህተት መንገድ ትቀጥላለህ ማለት ነው። ይህ ደግሞ ወስዶ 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 ወደ ጥፋት፣ ወደ ሲኦል፣ ወደ ገሃነም ነው የሚከተው። ምክንያቱም እዚህ ጋር ከእግዚአብሔር መንገድ ሰዎችን እያወጣ ነው፣ እያገለገልክ እየመሰለ ነው። ስሜትን እያዳመጥክ የምትናገራቸው መልእክቶች በሙሉ ሰውን የሚያንጹ ሳይሆን ሰውን የሚገሉ፣ የሚሰብሩ ናቸው። እግዚአብሔር ትፈወሳለህ ሳይለው አንድን ሰው ትፈወሳለህ ብሎኛል እግዚአብሔር ብለህ ስታገለግል የማይፈወስ ከሆነ፣ ምክንያቱም እግዚአብሔር ያልተናገረውን ነገር ስትነግረው ሰውየው አይፈወስም። እግዚአብሔር ፈውስሃለሁ ብሎሃል አንተ ሰው ብለህ ስትነግረው ሳይፈወስ ሲቀር ሌላ ይፈልጋል። ሌላ ሚካኤል እንዲፈውሰው ይፈልጋል። መላእክቶች እንዲማልዱለት፣ ወደ እግዚአብሔር እንዲነግሩለት ሌላ መንገድ ነው የሚያበጀው፣ ሌላ ቀዳዳ ነው የሚያበጀው። እግዚአብሔር ያለህን ስትናገር ግን አንተም ፍሬያማ ነህ፣ የተገለገለውም ሰውዬ ፍሬያማ ነው የሚሆነው። ስለዚህ አገልጋዮች መንፈስ ቅዱስን አታሳዝኑ። መንፈስ ቅዱስን ማሳዘን የዘላለም ሕይወት ያሳጣል። ምክንያቱም እሱ ለቤዛ ቀን የታተማችሁበት መንግስተ ሰማያት በር ላይ ቆመ የምታሳየው ይህ የታተምክበት የእግዚአብሔር መንፈስ ነው። ስትደርስ ለቤዛ ቀን፣ ለድህነት ቀን፣ ለመጨረሻዋ ቀን አሳይተህ እላይ ላይ አሳይተህ የምትገባው መንፈስ ቅዱስን ነው። መንፈስ ቅዱስን ስታሳዝን መንፈስ ቅዱስ እንዴት ይታይብሃል? አይታይም። በጭራሽ ሊሆን አይችልም። መንፈስ ቅዱስን ግን ስታስደስት፣ እርሱ በሚመራ በእውነት መንገድ ስትመራ እግዚአብሔር ባንተ ይደሰታል። መንፈስ ቅዱስ ባንተ ይደሰታል። አገልግሎትህ፣ ህይወትህ ስኬታማ ይሆናል። በዚህ አጋጣሚ ከክርስቶስ ውጪ ያላችሁ ሰዎች ክርስቶስን አውቃችሁ አንዳንድ ሰዎች ኢየሱስ ክርስቶስን ተቀበል፣ ጌታን ተቀበል ሲባል ተቀብያለሁ ይላሉ። ለማርያም ለገብርኤል እየሰገድክ ኢየሱስ ክርስቶስን መቀበል የለም። ኢየሱስን የምትቀበለው ልትሰግድለት ነው፣ ሊያድንህ ነው፣ ህይወት ሊሆንህ ነው። ስትጨነቅ ወደ እሱ እንድትጨው እንጂ በሆነ መልአክ በኩል እንድታደርሰው አይደለም። ለምን ከሰማይ ወረደ? ሊሰማ ነው የወረደው፣ ሊያድንህ። በጥቁር ክር ያነቃችሁትን መስቀል ከላያችሁ ላይ አውልቃችሁ ስለ ፍቅር ብሎ በመስቀል ላይ የተንጠለጠለውን በመስቀል ላይ የሞተውን ኢየሱስ ክርስቶስን በመቀበል የኢየሱስ ክርስቶስ የመስቀሉ ሕይወት በእናንተ ሊታይ ይገባል።
ይህንን ነው ማድረግ ያለባችሁ። መንፈስ ቅዱስ እንዲደሰትባችሁ ከፈለጋችሁ ኢየሱስ በሚመራችሁ መንገድ መንፈስ ቅዱስን መቀበል አለባችሁ። በእውነት ክርስቶስን ስትይዙት መንፈስ ቅዱስ ወደ እናንተ ይመጣል። መንፈስ ቅዱስ በመጣ ጊዜ ደግሜ ነግራችኋለሁ፣ ወደ እውነት ይመራችኋል። ወደ እውነት ስትመራ ወደ ክርስቶስ ነው የምትመራው። ወደ ክርስቶስ እየተመራህ ደግሞ በህይወት failure፣ በህይወት አጋንንታዊ የሆኑ መቅሰፍቶች ወደ ቤት አይገባም ማለት ነው። ምክንያቱም ወደ እውነት እየተመራ ነው። ወደ እውነት የሚመራ ሰው በሙሉ ባለጠጋ ነው። ወደ እውነት የሚመራ ሰው ሁሉ ባለጠጋ ሲባል ገንዘብ ምናምን እንዳታስቡ። በክርስቶስ አምኖ ድኖ መንፈስ ቅዱስን መቀበል እርሱ ባለጠግነት ነው። ያንን ባለጠግነት ነው ዛሬ ለእናንተ እኔ እዚህ ጋር ስናገራችሁ እኔ ጋር ያለውን ባለጠግነት እያካፈልኳችሁ ነው። ባለጠግነት ሌላ ነገር አይደለም። ክርስቶስን አምኖ መንፈስ ቅዱስን ተቀብሎ በዛ ህይወት መመላለስ ነው። ከዚህ በላይ ምን ባለጠጋ አለ? ለዘላለም የማይሻር ባለጠግነት። ምድራዊ ባለጠግነት ብትፈልጉ ነገ ኢየሱስ ክርስቶስ ሲመጣ እዚሁ ተሰባብሮ ነው የሚቀረው። እዚሁ ስብርብሩ ወጥቶ ነው የሚቀረው። ወደ ላይ የሚወጣ አንድ ነገር የለም። ከኔ ጋር ሊወጣ የሚችለው ባለጠግነት ጌታ ኢየሱስ ክርስቶስን አምኖ በመንፈስ ቅዱስ መኖር ነው። ኢየሱስ ክርስቶስ ያድናል። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ወደ እውነት ሁሉ ይምራችሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችሁ በመንፈስ ቅዱስ የምትመሩ ሰዎች ለእናንተ ያለኝ መልእክት መንፈስን አታሳዝኑ። ደግሜ ነግራችኋለሁ፣ መንፈስን አታሳዝኑ። እርሱ ለቤዛ ቀን የታተማችሁበት መንፈስ ነው። በአገልግሎታችሁ መንፈስ ቅዱስን እየሰማችሁ አገልግሉ። ስጋችሁን እየሰማችሁ፣ information እየተቀበላችሁ፣ ከጀርባ በሌላ ቴክኖሎጂ ተደግፋችሁ የእግዚአብሔር መንፈስ እንዳላችሁ አስመስላችሁ የእግዚአብሔርን ይህንን ምንም አያውቀውን ሕዝብ ወደ ሞት አትውሰዱት። ፍርድ ላይ ከባድ ነው። እግዚአብሔር ሲፈርድብህ ከባድ ነው። ጌታ ኢየሱስ ክርስቶስን እውነተኛውን ይሄንን ወንጌል ነግረ ወደ እግዚአብሔር መንግስት ወደ እግዚአብሔር ቤት ማፍለስ ሲገባ ይሄንን ከድነኸው ስጋህን እየሰማ ትንቢት ብለህ ለሰዎች አትናገር። እግዚአብሔርን ሰምተ አገልግል። መንፈስ ቅዱስን ሰምተ አገልግል። የዛን ጊዜ አንተ ባለጠጋ ነህ። የዛን ጊዜ ብዙ ሰዎች በአንተ ይድናሉ፣ በአንተ ይጽናናሉ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ስለዚህ ሰዓት እናመሰግንሃለን። ይሄንን ቃል ስለነገርከን ስለ ሁሉ ክብር ላንተ ይሁን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ሰዎች አንተን አምነው ወደ እውነት እንዲመሩ መንፈስ ቅዱስ ይሰጣቸው። ይህንን ስለምታደርግ በቃልህም ስለነገርከን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ስለ ሁሉ እግዚአብሔር አምላክ ይባርካችሁ። በጌታ በኢየሱስ ስም ተባረኩ።